ኢትዮጵያና ኤርትራን የሚያገናኘው የሁመራ ኦምሃጀር መስመር ዛሬ ጠዋት ተዘግቷል። መስመሩ የተዘጋው በኤርትራ በኩል መሆኑን የሰቲት ሁመራ ከተማ አስተዳደር ለቪኦኤ ገልጿል። ሙሉጌታ አጽብሃ ተጨማሪ አለው።
የሰቲት ሁመራ ከተማ ከንቲባ አቶ ገብረ መድህን ዮሐንስ ኢትዮጵያና ኤርትራ የሚያዋስን የሑመራ ኡም ሐጀር መስመር ዛሬ ጠዋት ከንጋቱ 12 ሰዓት ጀምሮ በኤርትራ በኩል እንደተዘጋ ተናግሯል። የከተማዋ አመራሮች መስመሩ ለምን እንደተዘጋ በጥበቃ ላይ የነበሩ የኤርትራ ወታደሮች መጠየቃቸውን ነው ከንቲባው የገለጹት። መኪኖች እንዳይገቡና እንዳይወጡ ለመከልከል ትዕዛዝ ከበላይ አካል እንደተሰጣቸው ነግረውናል ብለዋል።
ጥሩ እንቅስቃሴ ነበር። በየጊዜውም ግንኙነት ነበረን። ኦም ሀጀር ወይም እዛ አካባቢ ያሉ የአስተዳደር አካላትም ከጸጥታ አካላትም የኤርትራ ሕዝብ እየመጣ እንቅስቃሴ ነበረ እና የህዝብ ለህዝብ እና የንግድ እንቅስቃሴ ጥሩ እንደነበረ ነው። ዛሬ ጠዋት ግን ምንድን ነው ነገሩ፣ ለምንድን ነው ብለን የጸጥታ ኃይሎችም ስለነበሩ እዛ አካባቢ አይ ከላይ ነው ትዕዛዝ የተሰጠን፣ ስለዚህ ከኢትዮጵያ ወደ ኤርትራ መግባት አይችሉም። በተለይ የኢትዮጵያ ተሽከርካሪዎች የኤርትራ ከሆኑ ኢትዮጵያ ውስጥ ከነበሩ መሄድ ይችላሉ። ኤርትራም የኤርትራ ተሽከርካሪዎች ወደ ኢትዮጵያ መግባት አይችሉም።
በአሁኑ ጊዜ እቃ የጫኑ መኪኖች በሁለቱም በኩል ቆመው እንዳሉ ነው የገለጹት። ነገር ግን በኤርትራ የሚገኙ የኢትዮጵያ መኪኖች ወደ ሀገራቸው እንዲገቡ፣ በኢትዮጵያ የሚገኙ የኤርትራ መኪኖችም ወደ ሀገራቸው እንዲሻገሩ ተፈቅዷል። መስመሩ ከተከፈተ ጀምሮ ደማቅ የንግድ ልውውጥ፣ የህዝብ ለህዝብ ግንኙነት እንደነበረ የገለጹት አቶ ገብረ መድህን በአሁኑ ጊዜ ግን አዲስ የንግድ ልውውጥ መቋረጡን አመልክቷል። ለእግረኞች ግን መግባትና መውጣት ተፈቅደዋል ሲሉ ተናግረዋል። የሑመራ ኡም ሐጀር መስመር ባለፈው ታህሳስ ወር መጨረሻ የሁለቱም ሀገራት መሪዎች በተገኙበት መከፈቱ ይታወሳል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።